የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት አዳዲስ መረጃ በየሰዓቱ ልዩነት ያገኙ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ከማለፋችን በፊት ጎላጎላ ያሉትን መረጃዎች በአጭሩ እንዲህ ላስደምጣችሁ። የቡርኪናፋሶ መሪ ወደ ቶጋ መሸሻቸው ተሰማም። ታጣቂዎች በሞገር ሲሚንቶ የሰራተኞች አውቶቡስ ላይ ጥቃት መፈጸማቸው ተነገረም። ወደ ቻይና ስናቀና ቻይና የቻይና ምርት የሆነው C919 የመንገደኞች አውሮፕላን ለመብረር ፍቃድ ማግኘቱም ተሰምቷል። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ አካተናል። ወደ ሰፊው ትንተና ላምራችሁም። በሌላ መረጃም የሶማሊያ ማዕከላዊ ከተማ በፍንዳታ ተናጠች። የአካባቢው ነዋሪዎች ለቪኦኤ እንደተናገሩት ሁለት በመኪና ላይ የተጠመዱ ፈንጂዎች ለማግለያ የተባለው የአካባቢውን የመንግስት አስተዳደር ቢሮ ዕላማ አድርጎ እንደነበረም ተናግረዋል። ፍንዳታውን ተከትሎ ከፍተኛ የሰው ጉዳት ሊኖር እንደሚችልም በአካባቢው የሚገኙ ምንጮች ተናግረዋል። በሌላ መረጃም ቻይና የቻይና ምርት የሆነው C919 የመንገደኞች አውሮፕላን ለመብረር የሚያስችለውን ፍቃድ ማግኘቱ ተሰማም። C919 የቻይና አውሮፕላን ከ158 እስከ 168 መቀመጫዎች ያሉ ሲሆን በሰዓት እስከ 900 ኪሎ ሜትር መብረር ይችላል ተብሏል። ቻይና በራሷ አቅም ያመረተችው የመጀመሪያው የመንገደኞች አውሮፕላን ለመብረር የሚያስችለውን ፍቃድ ማግኘቱ ተነግሯል። በሌላ መረጃ ታጣቂዎች በሞገር ሲሚንቶ የሰራተኞች አውቶቡስ ላይ ተኩስ ከፍተው ሰዎች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ታጣቂዎች በሞገር ሲሚንቶ ፋብሪካ የሰራተኞች መመላለሻ አውቶቡስ ላይ ተኩስ ከፍተው በፈጸሙት ጥቃት ቢያንስ ሁለት ሰዎች ሲገደሉ በርካቶች መቁሰላቸው ተነግሯል። በሌላ መረጃ ወደ ቡርኪናፋሶ ስናቀና የቡርኪናፋሶ መሪ ወደ ቶጋ መሸሻቸው ተሰማም። በሌላ መረጃ ወደ ዩክሬን ስናቀና ዩክሬን ከሩሲያ ጋር ባደረገችው የእስረኛ ልውውጥ 800 እስረኞችን አስለቀቅኳለች። የዩክሬን እስረኞች ያስለቀቀችው በሁለት ሀገራት መካከል በ24 ዙር በተደረገ እስረኞችንና ታጋዮችን በማስለቀቅ ልውውጥ መሆኑን ሲጂቲኤን ዘግቧል። በሌላ መረጃ የአልሸባብ መስራች የነበረው አብዱል ነዲር ተገደለም። ከአልሸባብ መስራች አንዱ የነበረው አብዱል ነዲር መገደሉን የሶማሊያ መንግስት አስታወቀም። ጎረቤት ሀገር ሶማሊያ አልሸባብን ለማጥፋት መጠነ ሰፊ ጥቃት የከፈተች ሲሆን የሽብር ቡድኑ መስራች የነበረው አብዱል ነዲር መገደሉን አስታውቃለች። በሌላ መረጃ ወደ ኢንዶኔዥያ ስናቀና የኢንዶኔዥያ እግር ኳስ ክለብ የ174 ሰዎችን ሕይወት ለቀጠፈው የእግር ኳስ ግርግር ይቅርታ መጠየቁ ተሰምቷል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።